ኦሮሞ አንቺ ምድር ላይ መጥቶ ለምኖ አያውቅም። እዚህ እየመጣችሁ እዚህ ቂጣችሁን እያከካችሁ ትለምናላችሁ። እግዚአብሔርን ፈርቶ ሲያበላችሁ መልሳችሁ ደግሞ ሰው ላይ አፋችሁን ትከፍታላችሁ። እና ሲያፈር ትብላ የዘጠኝ ለማይል ምን አባሽ ታመጫለሽ?
እሱ ተባባሪ ሆንከው ምንም የሚያገባሽ ነገር የለም እኮ፣ የሚያገባሽ ነገር የለም። እና ተናገር አሁን የት ነው የወሰደሽ? ንገሪኝ። የት ነው የወሰደሽ?
ከሰፈር ውስጥ እኔ የሆነ ራቅ አድርጎ የሆነ መኪና ውስጥ ነበረ፣ እያወራ ነበር ብዙ ነገር፣ እሱም ነበረ።
ማ
ጉዳይ ነው በቃ።
ገደል ግባ አንተ ራስህ።
በቃ አልፈልግሽም። ካሁን
ገደል ግባ፣ ሂድ በቃ፣ ያው መንገዱ ያው።
አንድ ነገር ልንገርሽ፣ አሁን በኋላ ማለት ነው አንቺም በእኔ በኩል ጣልቃ እንዳትገቢ፣ እኔም በአንቺ ጣልቃ እኔም አንቺ ጋር ጣልቃ አልገባም። አጠገቤ እንዳትገቢ።
መንገዱ።
ልመና ስራ ሆኖ አያውቅም። Game መጫወት ማለት እኔም እጫወታለሁ፣ ግን ልመና ነው።
ስለዚህ ለማኝ ነህ ማለት ነው።
Yes, of course። ያላቸው ሰርተው በላባቸው ጥረው የሚገቡ ሰዎችን እባካቸው አንዳንድ አበባ ብለን ከ credit card ኣቸው ተቀንሶ ለእኛ እንዲሰጡን እናደርጋለን።
ስለዚህ ለማኝ ነን ማለት ይቻላል።
ያ ምን ሰራን? ምን worth አረግን ያንን ገንዘብ ለማግኘት?
ሴቶች ሴቶች የኔዎች ወንዶቹም ብትሆኑ ከዚች ሰዓት ጀምረ በስህተት እንኳን ከአማራ ወንድ የወለድሽ ወይም ደግሞ ከአማራ ሴት የወለድክ እዚህ already ስህተቱ ተፈጽሟል፣ ችግር የለም። ትዳር ምናምን ብለሽ ያሽው አንተም እንደዚሁ ትዳር ምናምን ብለሽ ያዝከው አሰናብት።
ግራህን ሲመታ ቀኝህን ስጠው ይባላል። በእናንተስ ሃይማኖት እንዴት ነው?
አዎ፣ ራሱ ነው አካሄዱ፣ አነጋገሩ ይለያያል። አሁን ትክክለኛ ነቢያቶች የጻፉት ነገር right ነው። በእኛም ምንም ነገር ብትደረጊ እንደዛ ነው። እኔ እኮ ግራ ቂጤን ተወግቼ ቀኝ ቂጤን የሰጠሁት እዚህ ጋር ምልክት አለ። አንድ
አግብቼ ትዳር ይዤ ልጅ ወልጄ ልጅ በማሳደግ ላይ ነው ያለሁት። ደስ ማሰኘት የምፈልገው ባለቤቴን ነው። ባለቤቴን ብዙ ነገር ያየሁበት ስለሆነ እሱን ማስደሰት ነው የምፈልገው።
እኔ ነግራቸዋለሁ አይደል? ምሳ ጋብዘኝ ብዬ እግዚአብሔርን ዛሬ አንተ ነህ ጋባዥ ብዬ ሶስት ጊዜ አስከፍየዋለሁ። ሶስት ጊዜ ቅቅል።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች ሁላችሁም እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። ዛሬም እንግዲህ በመግቢያው ላይ እንዳያችሁት በጣም በርካታ ቪዲዮዎችን ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን የራሳችንን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁን እንደተለመደው በ comment መስጫው ላይ ልታካፍሉ ትችላላችሁ። ወደ ቪዲዮቹ እንሂድ።
እሱ ተባባሪ ሆንከው ምንም የሚያገባሽ ነገር የለም እኮ፣ የሚያገባሽ ነገር የለም። እና ተናገር አሁን የት ነው የወሰደሽ? ንገሪኝ። የት ነው የወሰደሽ?
ከሰፈር ውስጥ እኔ የሆነ ራቅ አድርጎ የሆነ መኪና ውስጥ ነበረ፣ እያወራ ነበር ብዙ ነገር፣ እሱም ነበረ።
ማ?
እሱም ነበር።
እሱ ነው አብሮት የወሰደሽ?
እና ታዲያ?
እ?
አዎ።
እኮ ሳትፈልጊ ነው አይደል የወሰደሽ?
አዎ።
አንተ ከመቼ ጀምሮ ነው የእሱ ተባባሪ ሆንከው?
ጀመር እኔ የእሱን ስልክም እንደማላነሳለት ስላወቀ በሌላ
እኮ አልመታሁህም። ከመቼ ጀምሮ ነው የእሱ ተባባሪ ሆንከው? የእሱ ተባባሪ ሆንከው ከመቼ ጀምሮ ነው? እኮ ለምንድን ነው ጠርታት የወሰድከው? ማን የጠራሽ? የጠራሽ ማን ነው?
በሱ በኩል ነው የተጠራሁት።
እኔ ደውዬልሻለሁ።
ማን የደወለልህ?
አንተ ስልክ እንደማላነሳልህ ስለምታውቅ እሱ የእሱ ጓደኛ ነው፣ የቅርብ ጓደኛው ነው።
ማን ነው ንገሪኛ።
ጓደኛው ነው። አንተ አትናገርም?
ማን ነው? እኔ ደውዬልሻለሁ
እኮ ያም ሆነ ያስጠራት አንተን አይደለ? ያስጠራት አንተን አይደለ?
እንዴ እኔ ካልደወልኩ ምንድን ነው የምትለኝ?
እኮ ያስጠራት አንተን እኮ ነው።
በቃ እኔ አልደወልኩም።
ደወልክም አልደወልክም ያስጠራት አንተን አይደል?
ደውዬልሻለሁ። አታስፈራራኝ። በቃ ወደዛ ራቅልኝ። እንዴ
እንዴ አንተ ሲጀምር ከመቼ ጀምሮ ነው የእሱ ጓደኛ?
ተው በእናትህ አብርሽ፣ በእግዚአብሔር አትምታው።
የማንም ጓደኛ የማንም ጓደኛ አልሆንኩም እኔ።
እኮ ከመቼ ጀምሮ ነው ከእሱ ጋር እንደዚህ ሆንከው? አንተ ያማል እንዴ ራስህን እየሳትክ ነው።
እንግዲህ እንዳያችሁት ነው። በነገራችን ላይ እነኚህ ልጆች ብቻ አይደሉም፣ እነኚህ ልጆች ብቻ አይደሉም። እና እኔ ግን አንድ ጥያቄ ነው መጠየቅ የምፈልገው። እኔ መጠየቅ የምፈልገው ዩቲዩብ የምትመለከቱ ሰዎች፣ ኢትዮጵያውያን የሆናችሁ ኤርትራውያን የሆናችሁ ሰዎች እነዚህ ልጆች ከሚሰሩት ቪዲዮ ላይ ምንድን ነው የምታገኙት ትምህርት? ምንድን ነው እሱ ለህይወታችሁ የሚጠቅም ነገር የምታገኙት? ሁል ጊዜ የሚሰሩት ስራ እንደምትመለከቱት ሲጣሉ፣ ሴቶቹ ሲያለቅሱ፣ ወንዶቹም ወጥተው ሲያለቅሱ እርስ በርሳቸው እየተላቀሱ ነው ያሉት። እና በየቀኑ አንዷ ስትታመም ሆስፒታል ስትገባ ከሆስፒታል ሰራተኞች ጋር ጭምር አብረው እየሰሩ እንደ የተጻፈ script እየሰሩ በየቀኑ እያለቀሱባችሁ ምን እያገኛችሁ ነው? ቪዲዮቸውን like እያደረጋችሁ 500,000 600,000 ሰው የሚያየው ይሄንን ቪዲዮ ምንድን ነው መልእክቱ? እስከ መቼ ድረስ እየተላቀሱ ሰውን እያስለቀሱ ወይም ደግሞ እርስ በርስ እየተገዳደሉ እርስ በርስ ራሳችን አጠፋን፣ እርስ በርስ ራሳችን እንዲህ አደረግን፣ ካለሱ መኖር አልችልም፣ ካለሷ መኖር አልችልም እያሉ ይኖራሉ። እና ሌሎችም ወደዚህ ቢዝነስ እየመጡ እንደሆነ ለገንዘብ ብሎ የሚሰራ ሰው የሚፈልገውን የብልግናውንም የምኑንም የምኑንም ነገር ሲሰራ እኛ እያየን ቪዲዮን like እያደረግንለት ለሱ ብዙ ገንዘብ በሰጠነው ቁጥር እየወጣ ያንን ነገር በደንብ እያዳበረ እኛኑ መልሶ እየሰደበን፣ እኛኑ መልሶ እያንጓጠጠን፣ እኛን የእኛን ራሳችንን የሚጎዳ ቪዲዮ እየሰራ ሲለቅልን እኛ ከስር ገብተን የእሱን ቪዲዮ like እያደረግንለት እያበረታታ ነው የምንሄድ ከሆነ እንዴት ነው እሱ ይሄንን ነገር ላይሰሩ የሚችሉት? እና እስኪ ይሄን ቪዲዮ ደግሞ እንመልከት።
ገደላት አልፈልግም። እሱ እዚህ እንዲሆን አልፈልግም። እገለዋለሁ። አንድ ነገር ትሁን ከአንተ ራስ አልወርድም። እሺ እገልሃለሁ።
ጉዳይ ነው በቃ።
ስለምስቅ ገደል ግባ አንተ ራስህ።
በቃ አልፈልግሽም። ካሁን በኋላ አንድ ነገር ልንገርሻ፣ አሁን በኋላ ማለት ነው አንቺም በእኔ በኩል ጣልቃ እንዳትገቢ፣ እኔ በአንቺ ጣልቃ እኔም አንቺ ጋር ጣልቃ አልገባም።
ገደል ግባ፣ ሂድ። በቃ ያው መንገዱ ያው
አጠገቤ እንዳትደርሺ።
መንገዱ እሺ፣ መንገዱ።
እንዳትደርሺ በቃ። አልፈልግሽም።
ይኸው መንገዱ ሂድ።
አልፈልግሽም።
ሂድ በቃ ሂድ። መንገዱ
አንድ ነገር ልንገርሻ፣ ሌላው ነገር ደግሞ አሁን በኋላ አንቺ ዩቲዩብ ላይ አልሰራም። ከሌላ ሰው ጋር ነው የምሰራው።
ያው መንገዱ መንገዱ ያውልህ።
ከሌላ ጋር ሰው ጋር ነው የምሰራው።
ገደል ግባ። እሺ ግባ፣ ሂድ ግባ።
ኧረ አንቺ ገደል ግቢ።
ወንድ ስትባል ድሮም እኮ ትጋልባላችሁ እንደፈረስ። እውነቱን ሲነገራት መሰለኝ ሄደ ምን ለማመጥ መስሎ ነው ቃልዬ ስንቱ የሚሰግድላት አለ። እሺ።
እዚህ ያለ script ማለት ነው። ይሄ አሁን script ነው፣ ግን ሰዎች like እያደረጉት በጣም በከፍተኛ ሁኔታ ቪዲዮ እንዲታይ እያደረጉት ነው ማለት ነው። እና ምናልባት እኔ ገንዘቡን ብቻ እያዩ እነሱ ይስሩት፣ እነሱ ገንዘብ ያመጣል ብለው ስላሰቡ ይህንን ቪዲዮ የዚህ አይነት ቪዲዮ ይስሩ እና girlfriend ተጣልቶ ሲለያይ፣ ከዛ ተመልሶ ሲታረቅ፣ ከዛ ሲላቀስ፣ ከዛ መጣላት እንደ ትልቅ ነገር ወይም መጣላት ጥሩ ነው ብለን ነው like የምናደርግላቸው ወይም ደግሞ አንዴ ይስሩ፣ okay፣ ውሸቱም እውነት መስሎን እኒ ተሳስተንም like እናደርግላቸው። እዛ ከሰሩት ቪዲዮ በግማሽ በላይ ከግማሽ በላይ የሚሆነው መላቀስ ያለበት ነው። ምንድን ነው እሱ? ምንድን ነው እሱ የምታገኙበት ነው የኔ ጥያቄ። በጣም ገንዘብ የሚሰሩበት ቪዲዮ ነው አውቃለሁ። እነሱ ገንዘብ መስራታቸውን አይደለም እኔ እየተቃወምኩ ያለሁት ወይም ደግሞ ለምን ሰሩም አይደለም። አንዴ ሁለቴ ይሰራ። ግን እንደዚህ ያለ ቪዲዮ እስከ መጨረሻ ድረስ እንዲሰሩ ነው እያበረታታችኋቸው ያላችሁት። ምንድን ነው የምታገኙበት? በውስጡ ምንድን ነው የሚተላለፈው መልእክት? አሁን እነዚህ ልጆች እንደዚህ እሷ ራሴን አጠፋው ታመምኩ ምናምን ብላ ሆስፒታል ገባች። እንደውም በእኔና በሱ መካከል ምንም አይነት ፍቅር ግንኙነት የለም። የምወደው ወንድሜ ነው፣ የምወደው ጓደኛዬ ነው፣ እንከባከበዋለሁ እንደ ወንድም እንደ ጓደኛ፣ እሱም እንደዛው የሚንከባከበኝ ነው ትላለች። ለምን ሌላ እኮ በጣም በርካታ ርዕስ የሚያስተምሩ በጣም በርካታ ነገሮች መስራት ይቻላል። እኛ የሚያስተምረንን ቁም ነገር ያላቸውን ብዙ ነገሮች ገብታችሁ ቪዲዮቸውን ተመልከቱ፣ እይታ አያገኙም። እንደዚህ ያለ የተቀነባበሩ ድራማዎች፣ በጣም ሰውን የሚያሳስቱ ነገሮች የሚሰሩ ቪዲዮዎች ደግሞ በጣም በርካታ እይታ ያገኛሉና እኛ ራሳችን አይደለንም ብላችሁ ታስባላችሁ? እንደዚህ ያሉ ነገሮችን ወይም ደግሞ መጥፎ ነገሮችን ወደ ማህበረሰብ ውስጥ እንዲሰገሰግ እና እንዲገባ እያደረግን ያለ ነው እኛ ራሳችን በምናደርገው ድርጊት ነው ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? ምክንያቱም እኔ ወጥቼ ስሳደብ፣ እኔ ወጥቼ ብልግና ነገር ስሰራ፣ እኔ ወጥቼ ስለ መጥፎ ጉዳይ ስሰራ ያንን ቪዲዮ like እያደረጋችሁ በ comment በርታ ጎበዝ ካላችሁኝ ያንን ነገር አቆማለሁ እንዴ? አላቆምም እኮ፣ ስድቤን ቀጥልበታለሁ ማለት ነው። በጣም ነው የገረመኝ። መልካም ልብ ያላቸው ሰዎች እነማን ናቸው የሚለውን እንመልከት።
እሺ፣ ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ውዲቷ ኢትዮጵያ ሀገር እግዚአብሔር፣ ትንሣኤሽን ያሳየን።
ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን። ይቅርታ ያቋረጥኩት በጣም ከአቅሜ በላይ ስለሆነ ነው። ትንሽ ከባድ ነው። Like ይሄ ነገር እንዲሳካልኝ ላደረጋችሁ ሰዎች በሙሉ ምስጋና ባላችሁበት ድረስ እግዚአብሔር ያክብርልኝ። በጣም በጣም አመሰግናለሁ። ይህንን ለማለት ነው።
እንደዚህ ያለ ልብ መሰጠት መታደልን ይጠይቃል። እውነት ለመናገር እኔ ይሄን ልጅ ሳየው ሁል ጊዜ ማለት ነው ሁል ጊዜ በጣም በጣም ነው ውስጤን የሚነካውና እኔ በጣም እድለኛ የሆኑ እናት ናቸው እኚህ እናት። 18 ዓመት ያለመሰልቸት እንደዚህ ያለ እንክብካቤ እያደረገላቸው ነው። እና እኔ እግዚአብሔር አሁንም እኔ እንደው እግዚአብሔር በራሱ የራሱን ስራ ሲሰራ ያውቅበታል። ግን እንደው እግዚአብሔር ለዚህ ልጅ ሲል እኚህ እናት አንድ ቀን ቆመው ባያቸው በጣም ደስ ይለኝ ነበረ፣ እውነት ለመናገርና እናቱ ናቸው። እናት መቼም እናት ናት ምን ጊዜ ማለት ነው። እሱም በሳቸው ቦታ ላይ ቢሆን እናትየው ያደርጉታል ይሄንን ነገር። ግን እችን እስኪ እችን አንድ እንስት ምን አይነት ልብ እንዳላት፣ ምን አይነት ቀና ልብ እንዳላት ደግሞ እችን ልጋብዛችሁ።
በጣም ነው የምወድክ። እኔም ህይወቴ ነህ። በጣም እወድሃለሁ።
እድሌ ጣዬ ክፍሌ ባረኩ በፍቅሬ ግሌ እንዲሆን የውሃ አጣጬ መረጥኩ ከሁሉ አብልጬ። እሱ ነው እድሌ፣ እሱ ነው ለእኔ ሕይወት የተወሰነው። አይኖቼን እሱ ላይ ጥዬ ከወንዶች መሃል ነጥዬ እሱን ነው የወደድኩት፣ እሱን ነው ያፈቀርኩት።
አግብቼ ትዳር ይዤ ልጅ ወልጄ ልጅ በማሳደግ ላይ ነው ያለሁት። ደስ ማሰኘት የምፈልገው ባለቤቴን ነው። ባለቤቴን ብዙ ነገር ያየሁበት ስለሆነ እሱን ማስደሰት ነው የምፈልገው። እኔም ወደ ቀልቤ የተመለስኩበት እሱን አይቼ ለብዙ ሰው ትምህርት ይሆናል ብዬ ነው ማስበው፣ ከኔም በልጦ እና በጣም ጥሩ ሰው ነው።
የልቤ የኔ ሚስጥረኛ አጋሬ የቅርቤ ጓደኛ ከወዳጅ ከእናት ከአባት ይልቅ ፈቀርኩኝ ዘላለሜ ልታ።
ያው እኛ የተገናኘ ነው አጋጣሚ ከክፍለ ሀገር ስራ ለመስራት እናቴ ጋር ዘመድ ትደውላለች እና ሰው ቤት መስራት ትፈልጋለሁ አስገቢኝ ትላታለች። ከዛ ነይና አስገባሻለሁ ብላ ትጠራታለች። ከዛ ቤት መታ ብዙ ጊዜ ትቀመጣለች። ያው ሰው ቤት አላገኘችላትም። በአቅራቢያችን 18 ማዞሪያ የሚባል የደላላ ሰፈር ነበረ። እዛ ወስዳት በቃ እዚህ ተቀመጪና ልክ ሰው ሲገኝ ተያዥ ሆኜ እኔ አስገባሻለሁ ትላታለች። ከዛ በዛ ታስቀምጣታለች። ደላሎቹ ለእናቴ ይደውላሉ። ሰው ስላገኘች ነይ ተያዥ ናት ይላሉ። እናቴም ሄዳ ተያዥ ሆና ልጅቷን ታስገባታለች። ከዛ ያው ቤት ውስጥ ማታ ላይ ስታወራ ሰማታለሁ። ምስኪን ሰው ጋር ገባች ሲያሳዝን ምናምን ስትል ሰማታለሁ። ያው ብዙም እኔ አላተኩርም፣ ያው ቤት ውስጥ ሲወራ ብቻ ነው የምሰማው። እና ብዙ ልጅቷ ብዙ ከኖረች በኋላ እቃ አላካለሁ እዛ እቃ እንዳመጣ እሷ ጋር እቃ እንዳመጣ እናቴ ትልከኛለች። ከዛ ከአክስቴ ጋር ሄደን ልጅቷን አስጠራናት እቃ እንድታቀብለን። ከዛ ኑ ግቡ ስትለን አይ አንገባም እቃውን አቀቢኝ ቸኩላለሁ እላታለሁ። ከዛ ዝናብ ይመጣል እና ምን ፈልገው ነው ሲላት እቃ ለማቀበል ነበረ እና ዝናብ መጣባቸው እኮ አይገቡም እንዴ ግቡ በያቸው ይላታል። ከዛ አረ ግቡ እያለ ነው እሱ ማስጨነቀኝ ዝናብ አባርታችሁ ትሄዳላችሁ ስትለኝ እሺ በቃ ብለን ገባን። ከዛ ስንገባ አየሁት። በጣም ነው የደነገጥኩት። እንደዚህ አይነት ሰው በብዛት አይቼ አላውቅም። ያው መንገድ ላይ ምናምን እና አሳዘነኝ። በጣም ደነገጥን። ከዛ በዛ ተተዋወቅን። ሻይ
በጣም የሚገርማችሁ ነገር እንደዚች ያሉ ሴቶች በጣም በርካቶች ናቸው። እንደዚህ ያለ የሰው ልጅ እንደ ሰው ልጅ የሰው ልጅ ስለሆነ ብቻ የሚወዱ፣ የሚያፈቅሩ፣ የሚያከብሩ፣ የሚንከባከቡ በጣም ብዙ መልካም ነገር የሚሰሩ ሴቶች ባሉበት ሀገር እንኳን አካል ጉዳተኛ የሆነ ወንድን እንደዚህ እየተንከባከቡ፣ እንደዚህ ልጅ ሰጥተው፣ እንደዚህ ባለ ሁኔታ አብረው ሊኖሩ ደግሞ ይቅርና ጤነኛ ሆኖ እንኳን ገንዘብ ከሌለው ሰው ሰው አይለንም፣ ውሃ ውሃ ነው የሚለን የሚሉ ደግሞ እንደዚች አይነት ሴቶች አሉ።
ገንዘብ የሌለው ወንድ ውሃ ውሃ ነው የሚለኝ። በእውነት ለምን እንደሆነ አላውቅም። የፈለገ ቢለብስ ቢዘንጥ ውሃ ውሃ ነው የምትለኝ እውነት።
የድሃ ቅንጡ ያፏጫል በቂጡ አለች አያቴ። ሲጀመር ገንዘብ ካለው አንቺ ጋር ምን ይሰራል? የኔ እናት በሞላ ሴት። እኔ እኮ ገንዘብ ከመውደዳችሁ ምንም ችግር የለብኝም። ምክንያቱም ገንዘብ ያልተወደደ ማን ይወደዳል እንዴ? ትዳር ውስጥ ቀስ ቀስ እየተባለ ልጅ የሚባል ነገር መፈጠሩ አይቀርም። መቼም ልጅን ፋንዲሻ እያበላ አታሳድገው። እሱም ሆድ አለው የኔ አባት። የዚህን ጊዜ ልጅ ደግሞ የሚጥሚጣ ወፍጮ በለው፣ ሴሪፋሙንም ምኑንም አምጡ አምጡ ነው የሚለው። ገንዘብ መውደዳችሁ ተገቢ ነገር ነው። እንደዚች አይነት ሴትዮ ደግሞ ከመውደድም አልፎ ማምለክ ደረጃ የደረሰም አለ። አባትሽ ደርግ በሰጣቸው የቀበሌ ቤት ችለው እያኖሩሽ ገና 25 ዓመት ወንድ መኪና ከሌለው አይመቸኝም፣ ቤት ከሌለው አይመቸኝም፣ ገንዘብ የሌለው ወንድ ውሃ ውሃ ነው የሚለኝ። ወራጁ አይውሰድሽ የኔ እናት። እንዴ ስነ ስርዓታችሁ።
እኔ በጣም ነው የገረመኝ። እውነት ለመናገር የእኛ የሰዎች አስተሳሰብ፣ የእኛ የሰዎች ማንነት ያው እንደ መልካችን አስተሳሰባችን እንደሚለያይ አውቃለሁ። ግን በዚህ ልክ እንደሚራራቅ ግን አላውቅም ነበር። በዚህ ልክ አስተሳሰባችን፣ በዚህ ልክ ልዩነታችን እንደዚህ እንደሚራራቅ አላውቅም ነበረ። እችኛዋ አካል ጉዳተኛ የሆነን ባሏን እየተንከባከበች እንደ እንቁላል ይዛ እንደዚሁም ከፍ ብላ ከዛም ልጅ አስታቅፋው ደስታውን እያየች ትኖራለች። ሌሎቹ ደግሞ ገንዘብን ከመውደድም አልፈው ገንዘብ እያመለኩ የራሳቸውን ቤተሰብ እንኳን ዞር ብለው ማን ነው፣ ከየት ነው የመጣሁት፣ እንዴት አይነት ኑሮ መኖር እየኖርኩ ነው አሁን ያለሁት፣ ቤተሰቦቼ እንዴት ነው ያሳደጉኝ የሚለውን ነገር እንኳን ሳያስተውሉ ከሌላ ሰው፣ ከሌላ ቤተሰብ ያለን ሰው ሞራልና ማንነት የሚነካ ንግግር ይናገራሉ። ወንዶች ገንዘብ ከሌላቸው ውሃ ውሃ ነው የሚለን፣ ወንዶች ገንዘብ ከሌላቸው ብብታቸው የሚሸት ነው የሚመስለን። በጣም በርካታ ነገር ሲናገሩ ሴቶች እንሰማለን። ግን እኔ ለእነሱ ከምንመልስ እንደዚህ ያለ መልካም ስራ የሚሰሩ ሴት እህቶቻችንን ብናበረታታ የተሻለ ነው ብዬ ነው የማስበው። በጣም በጣም ስላስደነቀችኝ እና በጣም መልካም ተግባር ነው ብዬ ስላሰብኩ ነው ይሄንን ቪዲዮ ያመጣሁት። በሌላ በኩል እንግዲህ በጣም ያስገረመኝ ሌላ አንድ ቪዲዮ አለ። ያንን ቪዲዮ ላሰማችሁ።
ሴቶች፣ ሴቶች የኔዎች፣ ወንዶችም ብትሆኑ ከዚች ሰዓት ጀምረ በስህተት እንኳን ከአማራ ወንድ የወለድሽ ወይም ደግሞ ከአማራ ሴት የወለድክ እዚህ already ስህተቱ ተፈጽሟል። ችግር የለም። ትዳር ምናምን ብለሽ ያሽው አንተም እንደዚሁ ትዳር ምናምን ብለህ ያዝከው አሰናብት፣ አሰናብት። ምክንያቱም game is over. That's it, that's it, that's it, that is it። ምንም የለም ከእንግዲህ ምንም የለም። እኔ ማንንም ማንም አማርኛ ተናጋሪ በትግራይ ምድር እንደው ለ future ቢሆን ማየት ህልሙም ፍቃዱም የለኝም፣ መስማትም አልፈልግም። ከዘፈናቸው ጀምሮ በትግራይ ምድር ከዘፈናቸው ጀምሮ በስህተት እንኳን አማርኛ የሚናገር ሰው ሊኖርባት ትግራይ ዓደይ በስህተት እንኳን አማርኛ ሙዚቃ የሚከፍት ካለ ለራሱ አይበል።
በጣም የሚገርመው ነገር እኔ እንደዚህ እየወጡ የሚናገሩ ሰዎች ማለት ነው በዚህ ልክ የአማርኛ ቋንቋን ወይም ደግሞ ከአማራ ጋር የሚገናኝን ነገር ከቋንቋው ጀምሮ እንደዚህ በጥላቻ፣ ከሙዚቃው ጀምሮ እንዲህ በጥላቻ የሚናገሩ ሰዎች ለምን በሌላ ቋንቋ አይናገሩም? ለምንድን ነው አማርኛ የሚለውን ቋንቋ የሚናገሩት? Guys፣ ሰዎች እያስተዋልን እውነት ለመናገር ስለ እውነት ከሆነ በጣም እንደዚህ ያለ በጣም አጸያፊ ነገር የሚናገሩ ሰዎች ለምንድን ነው እንዲህ የሚባለው? Okay፣ እሷ እንዳለችው ትዳሩን ያፍርሱ፣ ትዳሩን ይተዉ። ትዳር የመሰረቱ ሰዎች መቼም ልጅ ይወልዳሉ። ልጆቹ ምን ያርጓቸው? ምንም በማያውቁ በሁለት እናትና አባቶች ወደዚህ ምድር የመጡ ህፃናቶች ወዴት ይሄዱ ነው የምትለው? የምር ማለት ነው። ወዴት ይሄዱ ነው የምትለው? እኔ በጣም አንዳንዴ እንዴት እያሰብን በምን አይነት መልኩ እያገናዘብነው እንደዚህ ያለ ነገር ወጥተን ለህዝብ እንደምንናገር ነው የማይገባኝ እኮ ስለ እውነት ማለት ነው። ለማንኛውም አንድ ደግሞ በጣም ያስገረመኝን ቪዲዮ ይዤላችሁ መጥቻለሁ። ያ ቪዲዮ ምንድን ነው ብላችሁ ካላችሁት ባሻ በመባል በኮሜዲያኑ ስራ ባሻ በመባል የሚታወቀው አንድ ኦሮሞ ነኝ፣ አማራ ነኝ፣ ኤርትራዊ ነኝ እያለ መሀል ላይ ሊያብድ የደረሰ ሰው ተመልሶ ወደ social media ብቅ ብሏል እና እስኪ የእሱን ቪዲዮ እንመልከተው።
ኦሮሞ አንቺ ምድር ላይ መጥቶ ለምኖ አያውቅም። እዚህ እየመጣችሁ እዚህ ቂጣችሁን እያከካችሁ ትለምናላችሁ። እግዚአብሔርን ፈርቶ ሲያበላችሁ መልሳችሁ ደግሞ ሰው ላይ አፋችሁን ትከፍታላችሁ። እና ሲያፈር ትብላ የዘጠኝ ለማይል ምን አባሽ ታመጫለሽ? ቅንቅና ቅንቅናሚ ቅንቅናሚ በክት ደግሞ ያራሽ አሳማ ያሳማ ልጅ እናትሽ መርዝ ትብላ ደግሞ እንትን ልትል ትፈልጋለች። እንዴ ይቺ ደደብ ቅማል።
Kana godoloo warra ergate malee warra godoloo kana dhiisaatii ijoollee teenya qofa galcha.
ቅማልን ያወቅነው አንቺ ላይ
Godoloo
በጣም የገረመኝ ነገር አንድ የህዝብ የሆነ ሰው፣ አንድ የህዝብ በ art ኡም ይሁን በየትኛውም የ social media ላይ የህዝብ ነኝ ብሎ የሚያስብ ሰው የምር ወጥቶ እንደዚህ ማህበረሰብን መሳደብ አለበት ብላችሁ ታስባላችሁ? ስለ እውነት ማለት ነው። ተዉት፣ የእሱን ነገር ተዉት። እኔ አሁን ስለ እሱ እንደው ላወራ ፈልጌ አይደለም፣ ግን የህዝብ የሆነ ሰው ለህዝብ ነው የምሰራው፣ እኔ የህዝብ ልጅ ነኝ ብሎ የሚል ሰው ህዝብን በዚህ ልክ ይሳደባል? የምር እንደዚህ ያለ ነገር ይናገራል? ይሄንን ጥያቄ ጠይቄ ልለፍና በጣም ያስገረመኝ ሌላው ያው የሊያሾ የምትባለውን እንግዲህ እንደምትመለከቱት ሊያሾ የኦሮሞን ባህል፣ የኦሮሞን እሴት፣ የኦሮሞን አልባሳት የሽልማት ነገር ነው የሚመስለኝና እኔ ሊያ ምን ሰርታ ለእንደዚህ ያለ ነገር እንደበቃች አላቅም። ሊያ ምግብ እየበላች ስለ ሰዎች ህይወት ከመቦጨቅና ሰዎችን ከማማት ወይም ደግሞ ሰዎችን ያልሆነ ነገር ከመናገር ውጪ እኔ የምር እውነት ለመናገር ሊያ ያደረገችው ቁም ነገር ይሄ ነው ብሎ የምለው ነገር የለም። ስለ እያንዳንዱ ግለሰብ ህይወት ነው ስታወራ ምግብ እየበላች የማየው ማለት ነው። ምግብ የበላ social media ላይ ምግብ የሚበላ ሰው የሚያሸልምና እንደዚህ ያለ አልባሳትን የሚያሰጥ ከሆነ እንግዲህ ሴቶች በደንብ ምግብ፣ ያው ሴቶች ስለሆናችሁ cook የምታረጉት፣ ምግብ የምትሰሩ ሴቶች ስለሆናችሁ ያንን ምግብ በደንብ እየሰራችሁ social media ላይ ብትበሉ የራሱ የሆነ ጥቅም እንዳለው በሊያ መማር ትችላላችሁ ማለት ነው። በጣም ነው የሚገርመው። በጣም ነው የገረመኝ። ግን እኔ በጣም የሚገርመኝ ነገር የኦሮሞ ማህበረሰብ ያልሆነ ሰው የሚሰጠዋል ይሄ አልባሳት? አልገባኝም። ይሄን የምታውቁ፣ ይሄን ልታስረዱኝ የምትችሉ ሰዎች በ comment ላይ ይሄን ነገር ብታሳውቁኝ በጣም ደስ ይለኛል። እና ለማንኛውም ወደሚቀጥለው ቪዲዮ እንሂድ።
መስለው ይሄ አርቲስት እንደዚህ አይነት ቂጧን ጥላ ሚዲያ ላይ የህዝብ ልጅ አርቲስት ናት ይቺ። ይቺ የሰባተኛ ሸሌ ነው የምትመስለው። ምኑ ነው አርቲስት የምትሆነው? ሸርሙጣ መልኳ ያምራል፣ ምንም አላነሳትም። እንደዚህ አይነት አርቲስት የህዝብ ልጅ ሆና እንደዚህ ቂጧን ከፍታ ሚዲያ ላይ
እንግዲህ እንደምትመለከቱት እቺ ልጅ ያው አርቲስት ናት፣ ሁላችሁም ታውቋታላችሁ ብዬ አስባለሁ። እውነት ለመናገር የለበሰችው አለባበስ ምንን እንደሚገልጽ መልሱን ለእናንተ ትቻለሁ። እውነት ለመናገር አንዳንዴ ታዋቂ ስንሆን፣ ሰዎች ያዩናል ብለን ስናስብ፣ የሆነ ነገር አለን እጃችን ላይ ብለን ስናስብ የምናደርገውን ነገር የምናውቅ አይመስለኝም። እውቅናን አጠቃቀሙን ካላወቅንበት ራሳችንን ነው የሚያጠፋው። እውነት ለመናገር ሳሮን የምትባል ልጅ ታውቃላችሁና ያዙ ልቀቁኝ በምትል ሰዓት አሁን ያለችበት ሁኔታን ታውቁታላችሁ። ከዛ በተጨማሪ ግን ይሄ ቪዲዮ ምንድን ነው መልእክቱ የሚለውን እስኪ እናንተ መልሱልኝ።
በጣም መሳሳም መላላስ አምሮኛል። ሳሙኝ ውስጥ ውጭ ባልሽ ስለም
እኔ ሴቶቻችን ግን ምን እየሆናችሁ ነው? ሴቶች እኔ እውነቴን ነው የቆርጨው ነው ይሄንን ነገር በእናትህ ሙሉ ባመጣላችሁ ታፍሩበታላችሁ። በጣም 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 የሚያሳፍር ነገር ነው። ስለ እውነት ኧረ ተዉ ግን ተዉ። በጣም ትልልቅ ሰዎች ናችሁ። በጣም ትልልቅ ሰዎች ናችሁና አንዳንዴ ሚዲያ ላይ ሊነገር የማይገባና ሊነገር የሚገባውን ነገር ለይታችሁ ብታውቁ መልካም ነው። ስለ እውነት ማለት ነው። እኔ ለምን እንደዚህ ያለ ነገር እንደምትናገሩ አይገባኝም። በጣም ብዙ ጊዜ እንደዚህ ያለ ነገር የምትናገሩ ሰዎች ራሳችሁን ምን አድርጋችሁ እንደምታስቡት አላቅምና ያስገረመኝ ሌላ አንድ ቪዲዮ አለና ቁም ነገር አለው፣ ሰዎች ይማሩበታል ብዬ ስላሰብኩ ነው። ምክንያቱም አንዳንድ ሰዎች ቲክቶክ ላይ ገንዘብ መስራታቸውን እንጂ ገንዘቡን እንዴት እንደሚሰሩት ግንዛቤው የላቸውም። እና ይሄንን ቪዲዮ እስኪ ስሙት።
ቲክቶክን አላደንቅም። ቲክቶክ ላይ ያለ ሰው በተለይ active user ሁሉም ሰው ደነዝ ነው ብዬ ነው የማስበው። ሁላችንም እዚህ ያለን attention seek ለማድረግ ነው። Live ገባሽ አንቺ አሁን እዚህ talent ሽ ለማሳየት ነው የገባሽው live።
የሆነ ርዕስ ካነሳን እነዛን ሰዎች ሊያስተምር የሚችል ርዕስ ካነሳን ያ ሰው ሊማር ይችላል።
ታስተምር አይደለም፣ attention seek ለማድረግ ነው የገባሽው።
ልታስተምሪ አይደለም፣ attention seek ልታረጊ ነው የገባሽው።
አንተ እንደዛ ነው የምታደርገው? እሺ game መጫወት ስራ አይደለም? አሁን game ስራ ሆኗል። እሱ attention ነው ሊባል ይችላል።
ልመና ስራ ሆኖ አያውቅም። Game መጫወት ማለት እኔም እጫወታለሁ፣ ግን ልመና ነው።
ስለዚህ ለማኝ ነህ ማለት ነው።
Yes, of course። ያላቸው ሰርተው በላባቸው ጥረው የሚገቡ ሰዎችን እባካቸው አንዳንድ አበባ ብለን ከ credit card ኣቸው ተቀንሶ ለእኛ እንዲሰጡን እናደርጋለን።
ስለዚህ ለማኝ ነን ማለት ይቻላል።
ያ ምን ሰራን? ምን worth አረግን ያንን ገንዘብ ለማግኘት?
Game ተጫወትክ፣ እንቅልፍህን ነስተህ ቁጭ ብለህ እንቅልፍን ያክል ነገር ነገ ጠዋት ስንት ስራ
ለመለመን ነው። አንድ ለማኝ ከቤት ወጥቶ ቀኑን ሙሉ ፀሐይ እየመታው ሊለምን ይችላል። ስራ ሰራ ማለት ነው። Like the same shit። እኛ ሌሊት ring light አብርተን እየደረቅን ሆዳችን ጉሮሯችን እየደረቀ እባካችሁ አንዳንድ አበባ ሁለት አበባ እያልን እንጫወታለን።
ስለዚህ ለማኝ ነን።
አንዳንዶች የቲክቶክ ስራ ምን ማለት እንደሆነ በደንብ ገብቶታል። ይሄ ልጅ በደንብ ልጅቷን አይታችኋት ከሆነ እስካሁን ድረስ ቲክቶክ ላይ የምትሰራው ስራ እንደሆነ እንጂ ከሰዎች ገንዘብ እየለመነች እንደሆነ አልገባትም። በነገራችን ላይ ቲክቶክ ዘመናዊ የልመና ዘዴ ነው። እኔ አንድ ሰው game ሲጫወት፣ ሁለት ሰዎች game ሲጫወቱ ይሄኛው ሰውዬ game ኡን እንዲያሸንፍ የምሰጠው ከኪሴ ነው ገንዘብ የምሰጠው። ቲክቶክ ላይ እንደ ሌላው platform አይደለም ክፍያው። እያንዳንዳቸው እዛ ላይ ሚሊየንም ሰሩ፣ 2 ሚሊየንም ሰሩ፣ 500,000ም ሰሩ፣ 100,000ም ሰሩ፣ የሰጣቸው ህዝብ ነው፣ ሰው ነው የሰጣቸው፣ ከኪሱ ነው የሰጣቸው። ልጁ እንዳለው ነው። ልጁ የተናገረው ትክክል ነው። የኔ ብጤዎች እኮ ፀሐይ እየመታቸው ዝናብ እየመታቸው መሄድ ሳይችሉ ድንጋይ ላይ ቁጭ ብለው ነው አይደል የሚለምኑት። ሳንቲም የሚቀመጥበትን ነገር አስቀምጠው ወይም ሳንቲም እንዲሰጣቸው ቦታ አመቻችተው ቁጭ ብለው ፀሐይና ብርድ እየተፈራረቀባቸው ገንዘብ ሰው እየሰጠ አላፊ አግዳሚ ገንዘብ ይሰጣቸዋል። ቲክቶክም game ኡ ገንዘብ መቀበያ ልክ መንገድ ላይ ቁጭ እንዳለው የኔ ቢጤ game ኡ ሰውየው የዘረጋው የገንዘብ መቀበያ ነው። ስለዚህ ትክክለኛውን ነገር የተናገረው በእኔ እይታ ልጁ ነው፣ እሷ አይደለችም። እሷ የምትለምንም እንደሆነ አታውቅም ነበር፣ እስካሁን ድረስ እየለመነች እንዳለችም አታውቅም ነበር ማለት ነው። ስለዚህ ብዙዎቻችሁ respect ልታረጉ ይገባል። Gifter ኦቻችሁን ገንዘባቸውን ከኪሳቸው እያወጡ ከራሳቸው credit card ላይ እንደሚሰጧችሁ ማወቅ አለባችሁ። ያንን ገንዘብ ሲሰጧችሁ ደግሞ እነኛ ሰዎች እዛ ጋር ምናልባት እነሱ የሚፈልጉትን ነገር ስላደረጋችሁላቸው ገንዘቡን ቢሰጧችሁም እንኳን አንዳንዶች ባለትዳር የሆኑ የልጆች አባት ቤተሰብ የሚመሩ ሰዎች ናቸው። እዛ ጋር መጥተው ገንዘብ የሚሰጧችሁ። ገንዘቡን ሲሰጧችሁ ከልጆቻቸው፣ ከሚስቶቻቸው፣ ከቤታቸው ፍላጎት ላይ እየቀነሱ እንደሆነም ልታውቁት ይገባል ማለት ነው። ስለዚህ ይህንን እንድታውቁና at least ለሚሰጣችሁ ማህበረሰብ ክብር ለሰጣችሁ ማህበረሰብ ክብር ብትሰጡ መልካም ነው ብዬ አስባለሁ። ሌላው በጣም ያስገረመኝ ይሄ ቪዲዮ ነው። ይሄንን ቪዲዮ ያመጣሁበት ምክንያት እንግዲህ ሰሞኑን በጣም ብዙ ነገር ነው በ social media ላይ የሚወራው ነገር፣ በ social media ላይ እየተወራ ያለው ነገር እንግዲህ አረብ ሀገር ያሉ ሰዎች ሌላ ዓለም ነው የሚሰሩት ስራ ሌላ ነገር ነው ምናምን ለሚሉ ሰዎች እንደዚህ ይህን ሁሉ ዕቃም እያጠቡ ቤት ውስጥ እንደዚህ ያለን ህይወት የሚገፉ ሰዎችም እንዳሉ እንድታስታውሱ ብዬ ነው። በሌላ በኩል እንግዲህ አዲስ አበባ በድጋሜ የእሳት አደጋ ተከስቷል። በዚህ የእሳት አደጋ ምን እንደሆነ ምክንያቱ አላቅም። እንግዲህ እንደምታውቁት አዲስ አበባ ላይ በጣም በርካታ የሆኑ የእሳት አደጋዎች እየተካሄዱ ያለ ነገር በጣም በተደጋጋሚ እየተፈጠረ ነውና እግዚአብሔር እሱን ያንሳልን። በሌላ መልኩ በጣም ያስገረመኝ እጅግ በጣም ያስደነቀኝ ይሄ ቪዲዮ አለና ይሄን ቪዲዮ ላሰማችሁ።
እኔ ነግራችኋለሁ አይደል? ምሳ ጋብዘኝ ብዬ እግዚአብሔርን ዛሬ አንተ ነህ ጋባዥ ብዬ ሶስት ጊዜ አስከፍየዋለሁ። ሶስት ጊዜ ቅቅል፣ አንድ ጊዜ ቅቅል በልቻለሁ። አንድ ጊዜ ደግሞ ሚስቶ ምናምን በልቻለሁ። አንዴ ደግሞ ጥብስ ነው እና ክትፎ ነው እንደዛ በልቻለሁ። ኮካ ጠጥቼ ማኪያቶ ጠጥቼ ስለጋበዝከኝ አመሰግናለሁ ብዬ ሂሳብ ስል ተከፍሏል ተከፍሏል።
በአሁን ሰዓት ሰው ምን እንደሚያስበው የትክክለኛ አስተሳሰብ የሚያስበው ሰው የትኛው ነው የሚለው እኔ ለእኔ መልስ አላገኘም። በአሁን ሰዓት በጣም በርካታ ሰው በጣም የማትጠብቁትን ነገር ሲናገር ነው የምትሰሙትና እንግዲህ ይሄም ሰው በጣም እኔ እውነት ለመናገር በጣም ቁም ነገር ያለው፣ በጣም ሰዎችን በመርዳት የሚታወቅ ልጅ ነው። ምንም ነገር ለማለት ፈልጌ ሳይሆን እንደው ንግግሩ ስለገረመኝ ነው ያመጣሁላችሁና አንድ በጣም ያስደነቀኝ ይሄ ፍቅር ሲዝም የሚባል ግለሰብ ያለውን ደግሞ ልጋብዛችሁ እስኪ።
ግራህን ሲመታ ቀኝህን ስጠው ይባላል። በእናንተስ ሃይማኖት እንዴት ነው?
አዎ ራሱ ነው አካሄዱ፣ አነጋገሩ ይለያያል። አሁን ትክክለኛ ነቢያቶች የጻፉት ነገር right ነው። በእኛም ምንም ነገር ትደረጊ እንደዛ ነው።
ኧረ ይመች።
እኔ እኮ ግራ ቂጤን ተወግቼ ቀኝ ቂጤን የሰጠሁት እዚህ ጋር ምልክት አለ። አንድ የድሮ ጓደኞች
ግራኛውን ሰጣ።
አዎ
ይኸኛውን
የሆነ ዘውዲቱ ሆስፒታል የታከሙት።
እሺ፣ ሁለቱንም ወጋ።
አይ አልወጉኝም። አይ እኔ ሳይሆን ራሱ ቤተሰቦች ያሳሰሯቸው፣ ካሳንቺስ ፖሊስ ጣቢያ አሳሰሯቸው።
ኧረ አልወጉኝም።
ከዛ ይቅርታ ብለውኝ ተንበርክከው ምናምን የወጡት እና ያው እንግዲህ ምን አለ መሰላችሁ፣ በቃ እኔ ማንም ሰው ቂም አልይዝም። ማንም ሰው ችግር ቢፈጥርብኝ አልቀየምም። ከጥላቻ አላወራም። አሁን ሬቻ እንዲህ ነው ምናምን ብል ኦሮሞን ጠልቻ አይደለም። አማራ ጋርም የሆነ መጥፎ ነገር ባይ አወራለሁ። አማራን ጠልቻ አይደለም። ትግራይንም አሁን መለስን አልወደውም። ትግራይን ጠልቻ አይደለም። ግን just ወንድማችንም እኮ ይሳሳታል። መጥፎ ስራ ሲሰራ ልናገረው እንችላለን። እናታችን ምናምን ከጥላቻ ሳይሆን ስህተትን እንናገራለን። ጥላቻ ግን አድርጋችሁ የምታስቡ አናሳ የሆናችሁ ጭንቅላት ያላችሁ ሰዎች ይቅር ይበላችሁ። ጭንቅላታችሁን fertilize ያድርገው ያሳድገው። ምክንያቱም እኔ ወንድሜን ሰው ሲናገር ለምን እቀየመዋለሁ?
እውነት ለመናገር የፍቅር ሲዝም ስራዎች በጣም ነው የሚያስገርሙኝ። በጣም እኔ ምን አይነት mentality እንዳለው፣ ምን አይነት አስተሳሰብ እንደሚያስብ፣ እሱን የሚከተሉ ሰዎችም ከሱ የሚያገኙት ነገር ምን እንደሆነ አይገባኝም። በጣም በርካታ ሰዎች በጣም የማትጠብቁትን ሰው ሲከተሉ ትመለከታላችሁ። እና ሰዎች ከሰዎች ምን እንደሚያገኙ እንግዲህ የሚከተሉት ሰዎች ናቸው የሚያውቁት። ምን እያገኙ እንደሚከተሉት እነሱ ናቸው የሚያውቁት። እኔ ግን አይገባኝም፣ አላቅም ለምን እንደሚከተሏቸው። እና ስላስገረመኝ ነው፣ ንግግሩ ስላስገረመኝ እንዲሁ ላችሁ። በአጠቃላይ በዚህ ቪዲዮ ውስጥ በጣም በርካታ ነገሮችን ተመልክታችሁበታል። በጣም የሚያስተምሩ፣ በጣም ቀና ልብ ያላቸውም ብዙ ነገር አይታችሁበታል። እንደዚሁም ደግሞ አንዳንድ ወጣ ያሉ ነገሮችንም ተመልክታችሁበታል። እና እኛ ምንጊዜም የሆነ ነገር ስናገኝ ከዛ ነገር ላይ ጥሩ ነገር ነው መውሰድ ያለብን። መጥፎውንም እንማርበታለን። ብዙ ጊዜ እንደምለው መጥፎ ነገርን እንዳንሰራ፣ መጥፎ ነገሮችን ስናይ፣ መጥፎ ነገሮችን ስንመለከት ከነሱ ይሄ እንደዚህ ያለ ነገር ለካ እንዲህ ያለ ነገር ያስከትላል ብለን እንድናስብ ስለሚያደርገን መጥፎ የሆኑ ነገሮችንም ያስተምሩናል ብዬ ስለማስብ ነው ብዙ ጊዜ እንደዛ አይነት ነገሮችን የማመጣላችሁና አንዳንዴ እንደዚህ ያለን ነገር ባታመጣብን፣ እንደዚህ ያለን ነገር ባታመጣ ትላላችሁ ብዙዎቻችሁ comment ላይ አይቻለሁ። ብዙዎቻችሁ comment ስትሰጡ በነገራችን ላይ የእናንተ ሀሳብ ለነገው ቪዲዮ ወይም ደግሞ ነገ ለምሰራው ነገር በደንብ እያስተማረኝ ስለሆነ መልካም አስተያየታችሁን ለምትሰጡኝ ሁል ጊዜ አድናቆቴ እንደተጠበቀ ነው። ሁል ጊዜ ማለት ነው። ሁላችሁም የምትሰጡት አስተያየት እናንተ የመሰላችሁን ስለሆነ እንዳየ አስተያየቶቻችሁ እቀበላለሁ ማለት ነው። እና በአጠቃላይ የዛሬው ቪዲዮ እንግዲህ እንደተመለከታችሁት ይሄንን ይመስል ነበረ። በሚቀጥለው እስከማገኛችሁ ድረስ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅርና አንድነት አይለያችሁ እያልኩኝ እኔ ለዛሬ በዚህ እለያችኋለሁ ማለት ነው። ሁላችሁም በያላችሁበት ይመቻችሁ።